የሀገር መከላከያ ሰራዊት ከፍተኛ መሪዎችና ተጽዕኖ ፈጣሪ የህብረተሰብ ክፍሎች የተሳተፉበት የጎጃም ቀጠና የሰላም ኮንፈረንስ በባህር ዳር ከተማ ተካሂዷል። የሰላም ኮንፈረንሱ በቀጠናው ባሉ ወቅታዊ የሰላም ጉዳዮች ላይ ከመከረ በኋላ ከግጭት ወጥቶ ወደ ተረጋጋ ሰላማዊ እንቅስቃሴው እንዲመለስና ህዝቡ ለሰላም ያለውን ቁርጠኝነት ያረጋገጠበት መሆኑም ተመላክቷል።
ክልሉ የተረጋጋና እንደ ታሪኩ ለሀገሩ ሁለንተናዊ እድገት የድርሻውን እንዲጫወት ወደ ተሟላ ዘላቂ ሰላም ለመመለስ ይህንን የሰላም ኮንፈረንስ ማድረጋችን እና በውይይታችንም የተገኙ ግብዓቶች ህዝቡ በሰላም ለመኖር ያለውን መሻት በጉልህ የተረዳንበትና አሉኝ የሚላቸውን ጥያቄዎች በግልጽ ያቀረበበት ነው። መከላከያ ሰራዊታችን የክልሉን ሰላም ወደ ነበረበት ለመመለስ ሲከፍል የቆየውን መስዋዕትነት ክብር እየሰጠን በዚህ የሰላም ኮንፈረንስ የክልሉ ተወላጅ የሆኑ ጄኔራል መኮንኖች ለነበራቸው የመሪነት ሚና ከፍተኛ ምስጋና እያቀረብን ለመላው የመከላከያ ሰራዊታችን ያለንን አክብሮትና አድናቆት ለመግለጽ እንወዳለን።
በሰላም ኮንፈረንሱ በክልሉ በየትኛውም ወገን የሚነሱ የልማትና የመልካም አስተዳደር ጥያቄዎች በሰላማዊ መንገድ ምላሽ እንዲያገኙ መግባባት ላይ መደረሱ በመግለጫው ተመላክቷል።
በፖለቲካ፣ በመልካም አስተዳደር፣ በማህበራዊና በሰላም ጉዳይ ያነሳናቸው ጥያቄዎችን በየፈርጃቸው ለክልሉ መንግስትና ለፌዴራል መንግስት እንዲቀርብልን በጋራ ስምምነት ደርሰናል። ሁሉንም ጥያቄዎች በአንድ ጊዜ እንደማይመለሱ ብናምንም መንግስት የህዝቡን ጥያቄ ለመፍታት ያለውን ቁርጠኝነትና በፍጥነት መፈታት ያለባቸውንም ለመፍታት የሚኖረውን ዝግጁነትም በጋራ እያየን በሰላም እየተወያየን እንዲፈቱልን መጠየቃችንን እንቀጥላለን። በክልሉ ያሉ የልማት ጥያቄዎች ያለ ሰላም ሊታሰቡ ስለማይችሉ ቅድሚያ በክልላችን ውስጥ ማንኛውንም ጥያቄ በሰላም እንዲፈታ የበኩላችንን ድርሻ ለመወጣት በውይይታችን የተስማማን መሆኑን እናሳውቃለን።
ታጥቀው ጫካ የገቡ ወገኖችና መንግስት ለሰላም ሲባል ሰላማዊ ውይይትንና ንግግርን ቅድሚያ እንዲሰጡ ነው በአቋም መግለጫው የተጠየቀው።
ታጥቃችሁ ጫካ የገባችሁ ወንድሞቻችን እንታገልለታለን የምትሉት ህዝብ ያለበትን ችግርና የክልሉ ህልውና እንዴት እንደተፈተነ ታውቃላችሁ። ጥያቄያችሁን በሰላም መንገድ እንድታቀርቡና የወገናችሁን ስቃይ እንድትቀንሱ መገዳደል ይብቃን ብላችሁ ወደ ወገኖቻችሁ እንድትቀላቀሉ የሰላም ኮንፈረንሳችን ተሳታፊዎች በሙሉ ወገናዊ ጥሪ እናስተላልፋለን። መንግስትም ወደ ሰፊ ሆኖ የእነዚህ ወንድሞቻችን ለህዝባችን ሰላም ሲባል በይቅርታና በክብር እንዲቀበልልን ጥሪያችን እናቀርባለን።